እግዚአብሔር ቃል ክብር የማነበውን የመጽሐፍ ቅዱስ ክፍል ሁላችሁን ካላስቸገርኳችሁ ቆመን እናንብበው። የማወራበትን አዋጅ ነው ዛሬ የማውጀው። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 18 ላይ ያለ ሀሳብን ነው። እግዚአብሔር የተናገረኝ ነገር ስላለ እሱን አውጃለሁ እንደ እግዚአብሔር ሰው። So ይህንን አዋጅ ለማወጅ ሁላችንም በጌታ ፊት እንድትሆኑ በአክብሮት ነው የምጠይቀው። ቁጥር 18ን ወይም ከ16 ጀምሮ ባነበው ደስ ይለኛል። ከ17፣ ጌታ ግን መንፈስ ነው፣ የጌታም መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ሁሉ ሰው ከኔ ጋር ይሄን እንዲለው እፈልጋለሁ። እኛም ሁላችን፣ ከፍ ማለት ይችላል ድምጻችሁ ቅዱሳን። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ጌታ እግዚአብሔር ሆይ፣ እንደተናገርከው መለኮታዊ በሆነ አደራረግ መንፈስ ከሚሆን ጌታ እንደሚደረግ ተብሎ እንደተጻፈ፣ እንዲህ መንፈስ ከሆነ ዓለም፣ መንፈስ ከሆነ ጌታ፣ ከቅዱስ መንፈስ፣ ከአምላክ መንፈስ፣ ከጌታችን ከኢየሱስ ክርስቶስ መንፈስ የተነሳ ጣልቃ ገብተህ አሁን ብዙ ለውጥ እንዲሆን እጸልያለሁ። በቤታቸው ለውጥ እንዲሆን፣ በህይወታቸው ለውጥ እንዲሆን፣ በቤተ ክርስቲያናችን ለውጥ እንዲሆን፣ በአገልግሎታችን ለውጥ እንዲሆን፣ በምድራችን ላይ ለውጥ እንዲሆን፣ በእያንዳንዱ ጓዳና ህይወት ላይ ለውጥ እንዲሆን፣ እንዳልከው እንደዛው እንዲሆን በኢየሱስ ስም እጸልያለሁ። 2024ን በብዙ አሻግረኸናል። ለ2025 ደግሞ ስታመጣን ጌታ ሆይ ያንተን ክብር እንደ መስታወት እያብለጨለጭን፣ እያንጸባረቅን፣ እያስተጋባን፣ አቤቱ መንፈስ ከሚሆን ጌታ እንደሚደረግ በዚህ አደራረግ፣ በዚህ አሰራር፣ በዚህ አኳኋን ጌታ ሆይ ልንለወጥ ወዳለበት ዓለምን shift እንድታደርገን አሁን እጸልያለሁ። ይሄ ጉባኤ shift እንዲያደርግ፣ ወንዶች ሴቶች shift እንዲያደርጉ፣ እኔ ባሪያ አገልጋዮች shift እንዲያደርጉ፣ ይህንን የሚሰሙ ድምፆች ሁሉ shift እንዲያደርጉ በጌታ በኢየሱስ ስም እጸልያለሁ። በል ያልከኝን ለማለት ቆሜያለሁ። መንፈስ ቅዱስ አንተ ብቻ እንድታስተምረን እንድትናገረን በኢየሱስ ስም እኔ እጸልያለሁ። ቃልህን እንዲና እንዲያ ሊል ብሎ የሚሰነጥቅ የአውሬው ጉልበት ይመታ። አልፈቅድም። ከሰው ጀርባ የሚሰራ የጨለማ ሐሳብ የተፈጨ ይሁን፣ በኢየሱስ ስም የተከለከለ ይሁን። ብቻህን ከብረህ በዚህ ቤት እንይህ። አሜን። Thank you so much። አምላክ ያክብራችሁ። አረፍ አረፍ እንላለን። የማወራበት ርዕስ ሁለንተናዊ ለውጥ ይሆናል የሚል ነው። የዚህ ዓመት ደግሞ መሪ ሀሳባችን የለውጥ ዓመት የሚል ነው። እዛ ጋ ጆኒዬ በጣም thank you ጆኒ፣ ቆንጆ አድርገህ ነገሮችን እያሳለጥክልን ስላለ እግዚአብሔር ይባርክህ። በጣም ነው የማመሰግነው ስለ አንተ አገልግሎት። ጌታ አምላክ ይባርክህ። ተባረኩ ቅዱሳን ሁላችሁም። እግዚአብሔር ይሄንን ሀሳብ የሰጠኝ ኢትዮጵያ አርባ ምንጭ የሚባል ከተማ በእግዚአብሔር ፊት እየጸለይን ከሰዎች ጋር፣ I think ዘማሪ እንዳለ ወልደ ጊዮርጊስ፣ ፓስተር እንዳለ ወልደ ጊዮርጊስ፣ እንዲሁም አንድ ፓስተር ተሼ የሚባል ሰው አብረን እየጸለይን ከነሱ ጋራ ይህንን በድምፅ ነው ጌታ ያመጣው ማለት ነው። ስለዚህ ስለ 2025ን በዚህ በሲያትል ከተማና አማኑኤል ህብረት ቤተክርስቲያን ሊሆን የሚችለውን በዛ በሆቴላችን ውስጥ በጣም በኃይል እየጸለይን በነበረበት ሰዓት የጌታ መንፈስ በኃይል በድምፅ ነው ወደ እኔ ያመጣው እና እኔም አሜን ብዬ ተቀብያለሁ። እናንተም የአምላክ ቅዱሳን አሜን ብላችሁ እንድትቀበሉ ይገባል፣ ያስፈልጋል። ስለዚህ ይሄ አሁን ያነበብኩላችሁ ሁለተኛ ቆሮንቶስ መጽሐፍ የመጀመሪያውን ቆሮንቶስ ከጻፈላቸው በኋላ በመጀመሪያው ቆሮንቶስ በጻፈው ጽሁፍ ምክንያት የተለያየ confusion ተፈጥሮ፣ አለመግባባቶች ተፈጥሮ፣ ግራ መጋባት ተፈጥሮ፣ ጥያቄዎች ተፈጥረው፣ ችግር ተፈጥረው፣ በዛ በተሰጣቸው ደግሞ principle ና መመሪያ መሰረት አንዳንዶች አንዳንዶችን ነክሰው ይዘው በቃ በዛ በያዙት ጉዳይ ላይ አልለቅ ሲሉ ከዛ ከያዙት ነገር ሊያስለቅቃቸው ፈልጎ የተጻፈ ሀሳብ ነው። የሁለተኛው ቆሮንቶስ ድጋሚ ነው የጻፈላቸው። የመጀመሪያው ቆሮንቶስ ላይ የቆሎኤ ቤተሰቦች በዛ ጉባኤ ውስጥ መካከል የነበሩ family ዎች ለጳውሎስ በመካከላቸው ስለነበረው ችግር ይጽፍላቸዋል። ምዕራፍ 6፣ ምዕራፍ 5፣ ምዕራፍ 7 ማንበብ ትችላላችሁ። የነበሩ ችግሮችን፣ የእርስ በርስ ግጭቶች፣ ወንድም ወንድሙ ላይ የሚነሳበት፣ ባልና ሚስቶች የሚጣሉበት፣ ፍርድ ቤት ሄደው የሚካሰሱበት፣ ንብረት ክፍፍል የሚያደርጉበት፣ የጌታ ስጋና እራት ላይ የሚቀልዱበት፣ እንደገና ደግሞ የአባቱን ሚስት ገብቶ የሚደፍር ወንድ ያለበት፣ በጣም ግራ የሚያጋቡ ቡድንተኞች፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ ደግሞ የክርስቶስ ነኝ እያሉ በተለያየ አቅጣጫ የሚሳለጡ የሚቧደኑ ማህበረሰቦች የነበሩበት ክፍል ነው። ከዚህ የተነሳ warning ያለበት ወይም የሚመልስ ደብዳቤ ጻፈላቸው። ከ information ተነስቶ፣ በወቅቱ ከነበሩ ሰዎች ከነገሩት information ተነሳና ይሄ ይሄ ነገር መስተካከል አለበት፣ ይሄ ይሄ ነገር እንደዚህ መቀጠል የለበትም ብሎ ጻፈላቸው። ከዛ በኋላ በዛ በጻፈላቸው መካከል አንዳንዶችን ጳውሎስ ስጋው ለሰይጣን እንዲሰጥ ፍርዴ ነው፣ ነፍሱ ግን በጌታ ቀን ትድን ዘንድ ብሎ በአንዳንዶች ላይ የመፍረድ authority ውን ተጠቅሞ ፈርዶባቸው ለሰይጣን ተሰጥተዋል። የዚህን ጊዜ ይሄን ፍርድ የሰሙ ሰዎች ደግሞ ደንግጠው በጣም ፈርተው ንስሐ ገብተው ተመለሱ ወይም ተስተካከሉ። ከተስተካከሉ በኋላ ወደ church ሲመጡ church ያሉት ደግሞ ሰዎች ሊቀበሏቸው ፈቃደኛ አይደሉም። ፊታቸውን አጠቆሩባቸው፣ ወይም ደግሞ በተለያየ አቅጣጫ መገፋፋት ተጀመረ። የዚህን ጊዜ ይሄኛውን ጳውሎስ ሁለተኛውን መልእክት መጻፍ ፈለገ። Context ኡን ነው እያብራራሁላችሁ ያለሁት የአንዱም የሁለቱም ቆሮንቶስ መጽሐፍ። So አሁን ይሄኛው ሁለተኛውን ቆሮንቶስ ሲጽፍ ሰዎች ድጋሚ ወደ እናንተ ሲመጡ በታላቅ ደስታ፣ ምንም ሆኖ ሊሆን ይችላል ትላንትና፣ ዛሬ ግን በታላቅ ደስታና አክብሮት ልንቀበለው ይገባል። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሁልጊዜ ሰይጣን አታላይ ነው። ሁልጊዜ ሰይጣን ሰዎችን ከመስመር ማውጣት ነው ዓላማው። ሰዎች ላይ ቋንቋ መደበላለቅ ነው። ሰዎች ላይ ግራ ማጋባት ነው። ይህንን ሐሳብ ከተረዳችሁና ከያዛችሁ ግዴላችሁም ከሱ ተላቀቁና ወንድም ወንድሙን በክርስቶስ መንፈስና ፍቅር አክብሮት ባለው መንገድ communicate ሊያደርገው ይገባል የሚል ሐሳብ ነው አውዱ አጠቃላይ ያለው። ግን ከዚህ ውስጥ ብዙ ቁም ነገሮች እናያለን፣ እናገኛለን። ለምሳሌ ስለ ጸጋ ስጦታዎች የተብራሩበት ክፍል ነው። ስለ ትምክህት የተነገረበት ክፍል ነው። ብዙ አይነት ነገር ነገረና ሰዎች ግን አንድ ነገር ላይ focus እንዲያደርጉ፣ መንፈሳዊ ዓለም በለውጥ የተሞላ ዓለም ነው። መንፈሳዊ ዓለም ሁልጊዜ በአንድ አይነት ድግግሞሽ በሆነ የህይወት style የምንቀጥልበት ዓለም አይደለም፣ የምንለዋወጥበት ነው። Physically በሆነው በዚህ አይናችን የምናያቸው የሚለወጡ ነገሮች አሉ። Spiritual በሆነው ደግሞ ውስጣዊ internal በሆነው ደግሞ አይናችን ውስጣዊ ክፍሎቻችን፣ ውስጣዊ ሰውነታችን፣ አስተሳሰባችን፣ አመለካከታችን ኃጢአት ላይ አቅም አግኝተን፣ በሽታ ላይ አቅም አግኝተን፣ ሞት ላይ አቅም አግኝተን፣ የሚያስገብሩና የሚያስጨንቁ ነገሮች ላይ፣ የሚያስፈራሩ ነገሮች ላይ አቅም አግኝተን ብድግ ብለን የምንወጣበት ደግሞ የውስጥ ለውጣችንንም በደንብ አድርጎ ያወራል። አሁን እያወራሁላችሁ ያለሁት ክፍል ግን ሁለተኛ ቆሮንቶስ ምዕራፍ 3 ላይ አንድን አገልግሎት፣ በብሉይ ኪዳን የነበረን አገልግሎት በዚህ በአዲሱ ኪዳን ከነበረው አገልግሎት ጋር compare እያደረገ እየተናገራቸው የመጨረሻውን ቁጥር ነው አሁን ያዝኩት። ሙሉ ምዕራፍ 3ን ስታጠኑት በሙሴና በክርስቶስ መካከል ያለን ልዩነት፣ እንደገና ደግሞ በብሉይ ኪዳን የነበረውን የመቅደስ ስርዓትና አሁን ያለውን የአዲስ ኪዳን የመቅደስ ስርዓት እየተናገረ ይመጣል። ከሚናገርበት ንግግር አንዱ በጣም ልቤን ከሚነካው ያ መጋረጃ በተነበበ ጊዜ ሁሉ እስከ ዛሬ ድረስ ትዝ ይላቸዋል። ያኛው እዛ ስርዓት ውስጥ የነበረው ነገር፣ እዛ ችግር ውስጥ የነበረው ነገር አሁንም መጋረጃው በተነበበ ቁጥር፣ ያ ስርዓት በተነገረ ቁጥር mind ኣቸውን ይይዛል፣ ልባቸውን ይይዛል፣ ሀሳባቸውን ይይዛል። ከዚህ የተነሳ በዛ አስተሳሰብ ውስጥ ሆነው future ኣቸውን እንዳያዩ እንቅፋት ሆነውባቸዋል። Future ኣቸውን እንዳይመለከቱ stuck አድርገዋል። ከዚህ ነገር እንዲወጡለት ፈለገና ጳውሎስ እነዚህን የቆሮንቶስ አማኞች እኛ ሁላችን ብሎ ነው የሚናገረው። አማኞች የሆንን ሁሉ በወቅቱ literally ይሄ ሁለተኛ ቆሮንቶስ መልእክት በወቅቱ ለነበሩ የቆሮንቶስ አማኞች የተጻፈ ቢሆንም ዛሬም ለእኛም ስለሚሰራ እኛ ሁላችን ብሎ አስገባን፣ እኛን ሁላችንን ማለት ነው። ቁጥር 18 ላይ የሚያወራው እኛም ሁላችን በመጋረጃ በማይከደን ፊት፣ የመጀመሪያው ክብር የመጀመሪያው ስርዓት የሚሸፈን ነው፣ የሚከደን ነው፣ በከፊል ነው። ሙሴ አይታችሁ ከሆነ ከተራራው ላይ የእግዚአብሔርን ክብር አይቶ በመጣ ጊዜ ህዝቡ የሙሴን ፊት ማየት አልቻልንም ብለው የፊትህ ቁርበት አንጸባረቀብን ብለው ፊታቸውን ይሸፍኑ ነበር ይላል።
ይሄ ክብር ደግሞ ስለማይቀጥል፣ ይሄ ክብር ደግሞ ስለማይዘልቅ፣ እንደገና ይሄ ክብር እየተሟጠጠ በመጣ ቁጥር፣ ይሄ ክብር fade እያደረገ በመጣ ቁጥር ደግሞ ሙሴ እንዳያዩት ፊቱን ይሸፍን ነበረ። ሁለቱን ህዝቡም ይሸፍናል፣ ሙሴም ይሸፍናል። ህዝቡ የሙሴን ያንን glory ማየት ስለማይችል አቃተን ብሎ ይሸፍናሉ። ሙሴ ደግሞ ያን glory ይዞ መቀጠል ስለማይችል፣ already ለአንድ purpose መጥቶ ስለነበር በብሉይ ኪዳን የሚሄደው፣ ያኔ በመጣ ሰዓት የነበረውን ሁኔታ ይዞ ስላልቻለ፣ ስላልቀጠለ፣ ያ በተቋረጠ ቁጥር ሙሴም ፊቱን እየሸፈነ ይመጣል። ያ ስርዓት ይሄን ስለነበረ ሁሌ መሸፈን ያለበት፣ መገለጥ ያለበት፣ መነሳት ያለበት፣ መቀመጥ ያለበት፣ መታየት ያለበት፣ መሰወር ያለበት አይነት ስርዓት ነው የዛኛው ስርዓት። ከዛኛው ስርዓት ጋር አሁን compare አድርጎ ጳውሎስ በዚህ በአዲስ ኪዳን ላይ ሲመጣ ቁጥር 4 እና 5 ላይ ምን ይላል? እኛ በመንፈስ እግዚአብሔርን የምናመልክ ይላል። አያችሁ፣ በፊደል ለማይሆን በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ብቃታችን ከእግዚአብሔር እንጂ ከገዛ ሰው ከእጆቻችን አይደሉም። በራሳችን በእጆቻችን አልበቃንም። በእኛ personality በቅተን አይደለም ይሄንን ህይወት ያገኘነው፣ ይሄንን ጸጋ ያገኘነው፣ ይሄንን አገልግሎት የተካፈልነው። ይሄ አገልግሎት፣ ይሄ ጸጋ፣ ይሄ ስርዓት በህይወታችን የመጣውና የኖረው ከሚያበቃን በመንፈስ ውስጣችን ባለ አምላክ ነው ይላል። ያኔ የነበረው መንፈስ አንዴ ይመጣል ከሰማይ፣ የሆነ ጉዳይ ፈጽሞ ወይ የሙሴን ፊት ቀይሮ ይሄዳል። አሁን ግን እንደዛ አይደለም። ያ መንፈስ አሁን በእኔ ውስጥ አለ፣ በአንቺ ውስጥ አለ፣ በአንተ ውስጥ አለ። አሁን ጳውሎስ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስለው ዘንድ ከክብር ወደ ክብር እንለወጣለን። ምን ማለት ነው? እያወራሁበት ያለው ሐሳብ ይሄ ዓመት የለውጥ ዓመታችን ነው። እንደ ቤተ ክርስቲያን ደግሞ በሁለንተናዊ መንገድ ተለውጠን የምንለውጥበት ዓመት ይሆናል ይሄ ዓመት ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። አያችሁ፣ እኛ ሁላችን ሲል ጳውሎስ ሁሉንም ነው። እዚህ ውስጥ አሁን የማይካተት የለም፣ የማይካተት የለም። ነገ ከነገ ወዲያ የማናቃቸው፣ ጌታ ኢየሱስ ክርስቶስ በሰማያዊ መንግስት ጥሪ ተካፋይ ያደረጋቸው፣ ነገ የሚመጡ ይሄን ቤት የሚሞሉ ብዙ ኃያላን እነሱን ሁሉ include ያደርጋል። እዚህ ቤት ያላችሁ፣ ትላንት የነበሩ፣ ዛሬ ያላችሁ፣ ነገ የሚመጡትን በሙሉ አጠቃሎ እኛ ሁላችን በመጋረጃ በማይከደን ፊት፣ ያ የሚከደነው ስርዓት already አልፏል። ያ የሚከደነው የብሉይ ኪዳኑ አደራረግ ከዚህ በኋላ አይቀጥልም። አሁን ያለው በመንፈስ በሆነው ስርዓት ስለሆነ በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭ፣ አንድ ሰው ይሄን የጌታን ክብር ማብለጭለጭ ይሁንለት። የአምላኬ ልጆች፣ ይኸውላችሁ፣ የጌታን ክብር እንደ መስታወት እያብለጨለጭን ብሎ ሲናገር፣ ለምሳሌ ዛሬ ካልዋሻችሁኝ ማለት ነው፣ መስታወት ሳያይ የመጣ አለ? ራሱን መስታወት ጋር ይዞ ሳይቀርብ የመጣ አለ? እኔ ቢያንስ ሶስት አራቴ አይቻለሁ፣ ቀይሬያለሁ። ይሄን ሁለት ሶስቴ ቀይሬያለሁ። ብዙ ጊዜ እገባለሁ። Specially ደግሞ እህቶች ቢያንስ ቢያንስ 3-4 ሰዓት ታጠፋላችሁ ብዬ አስባለሁ መስታወት ጋር፣ አይደለ? ብዙ ጊዜ ትገጣላችሁ፣ ትወርዳላችሁ፣ ይሄን ትጥላላችሁ፣ ያን ታነሳላችሁ። ይሄ nature ችግር የለብም። This is normal አይደለ? ልክ አሁን ጳውሎስ ከነባራዊ ሁኔታ ተነስቶ ነው ምን እያላቸው ያለው? አንድ የምናብለጨልጨው የተገለጠ ክብር አለ። እስቲ የጌታ ክብር በሉ እስኪ። በደንብ ጩሁና የጌታ ክብር በሉኝ። የጌታን ክብር ነው የምናብለጨልጨው። እንዴት? እንደ መስታወት። ልክ እኔ ዛሬ አሁን ይሄን ለብሼ መስታወት ፊት ስመጣ እኔን ነው የሚያሳየኝ፣ የለበስኩትን ነው የሚያሳየኝ። ስለዚህ ችግር ስለነበረበት የሆነኛው አወለኩት። ከዛስ የሆነኛው ደግሞ comfort አልሰጠኝም፣ አወለኩት። ይሄኛው ስመጣ ለጊዜው ተመቸኝ። እናንተ ይመርብኝ አይመርብኝ ምንም ባትሉኝም ለብሼው መጥቻለሁ። እኔ ቢያንስ ሶስት አራት አይቼዋል። ግልጽ ነው የአምላክ ልጆች። ልክ እንደዚህ አሁን አማረብኝ አላማረብኝ የምንለው አይደለም የምናብለጨልጨው። አንድ እርሱ በራሱ ያማረ ጌታ ነው። ውበት ያለው ጌታ ነው። ሁልጊዜ ለጠሩትና ለቀረቡት ለሰሙት ሁሉ የሚለውጥ፣ የሚያረካ፣ የሚያረሰርስ ጌታ ነው። መጽሐፍ ቅዱሳችን ሲናገር አንዱ ጌታ የሁሉ ጌታ ነው ይልና ለሚጠሩትም ሁሉ ምንድን ነው ይላል? ባለጸጋ ነው። ይሄ ብልጽግናው በሕይወታችሁ ተብለጭልጮ እንዲወጣ አንድ ነገር ማድረግ ይኖርብናል። እንደ መስታወት። አሁን ቤታችሁ ያለውን መስታወት ተጠቅማችሁ እላያችሁ ላይ ያለውን ነገር እንደምታነሱና እንደምታስተካክሉ ሁሉ አሁን እኛ ላይ ነው፣ እኛን ነው እንደ መስታወት ጌታ የሚጠቀመው። አሜን የሚለኝ ሰው አለ ወይ? አሁን ጌታ ሊታይብሽ ነው።
ጌታ ሊታይብህ ነው። ጌታ ሊታይብኝ ነው። በዚህ ቤት ጌታ የማይታይባቸውን ሰዎች በሙሉ እያብለጨለጨ ራሱን ሊገልጥባቸው ይሄ ዘመን እግዚአብሔር የተናገረበት ሰዓት ነው። ስለዚህ የጌታ ቅዱሳን፣ እንደ መስታወት እያንዳንዳችን ላይ የጌታ የእግዚአብሔር ክብር እንዲንጸባረቅ ይፈልጋል። ያ የእግዚአብሔር ክብር ደግሞ ራሱ ልጁ ኢየሱስ ክርስቶስ ነው። እኔን እዚህ ጋር እናንተ ጋር የተለያየ ሱፍ እያስቀየረ እዚህ ጋር ማወራጨት አይደለም የእግዚአብሔር ክብር። የሆነ somebody እዚህ ጋር አምጥቶ ማወዛወዝ አይደለም የእግዚአብሔር ክብር። የእግዚአብሔር ክብር ልጁ ኢየሱስ ክርስቶስን በሰዎች ሁሉ ላይ ማጉላት ነው። ይሄንን በዚህ ዓመት አጎላለሁ የሚለኝ ሰው በደንብ አሜን ይለኛል። በዚህ ቤት እስከ ዛሬ ድረስ ብዙ ነገር ጎልቶ ሊሆን ይችላል። ከዚህ በኋላ ስሙኝ፣ 2025 ላይ አውጃለሁ። በዚህ ቤት የጌታ ክብር እንደ መስታወት ይብለጨለጫል። በአገልግሎታችን ላይ፣ በዝማሪያችን ላይ፣ በጸሎታችን ላይ፣ በመሰዊያዎቻችን ሁሉ ላይ እግዚአብሔር ምስክሬ ነው፣ የጌታ ክብር እንደ መስታወት ይብለጨለጫል። አይ ለምን ካላችሁኝ ጊዜው ስለሆነ፣ ሰዓቱ ስለሆነ፣ አያችሁ። ስለዚህ ያኛው ክብርና ይሄኛው ክብር difference ስላለው እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን ይልና መንፈስ ከሚሆን ጌታ፣ ራሱ ጌታ ሲነግረው መንፈስ ነው። አሁን እንዴት እንደሚደረግ አታውቁትም፣ አታውቁትም። ግን መንፈስ የሆነ ጌታ በምን አይነት መንገድ፣ በማታውቁት መንገድ ህይወታችሁ ለውጦ ታዩታላችሁ። በጣም ይህንን ወደፊት ተከታታይ ትምህርት አስተምራለሁ። በክርስቶስ ያገኘናቸው መሰረታዊ አራት ለውጦች፣ አራት blessing ኦች አሉ፣ በረከቶች። እነሱም በጣም ለዚህ ጉባኤ ማስተማር ያስፈልጋል እና በልቤና በመንፈሴ ላይ ሞልቷል። የ time ጉዳይ ነው። Time ውስጤ ሲሞላ አስተምራለሁ። አንዱ ይሄ ነው። አንዱ እሱ ነው በክርስቶስ ካገኘናቸው። ስለዚህ ሰው በክርስቶስ ሲሆን ሁልጊዜ ከመንፈስ ዓለም ጋር ስለሆነ connect የምናደርገው ከስጋው ዓለም እንላቀቃለን፣ ከ mind እንላቀቃለን፣ ከራሳችን አስተሳሰብና አመለካከት እንወጣለን። ስለዚህ በመንፈሱ ዓለም ላይ ስንመጣ መንፈስ ከሆነ ጌታ እንደሚደረግ ነው። አያችሁ፣ ራሱ መንፈስ የሆነው ጌታ ነው ምን የሚያደርገው? በላያችን ላይ ያን ክብር የሚያብለጨልጨው፣ በላያችን ላይ ያንን ስብዕና የሚያመጣው። ስለዚህ በመጾማችን፣ በመጸለያችን፣ ራሳችንን በመጠበቃችን እሱ አይደለም። እሱ እኔና እናንተን ከፍርድ ነፃ ያደርገናል። የጌታን ክብር ግን እንድናብለጨልጭ አይረዳንም። የጌታን ክብር እንድናብለጨልጭ የሚረዳን ራሱ ጌታ ነው። ግልጽ ነው የአምላክ ልጆች፣ እንጂ በራሳችን ቢሆንማ ቆየን እኮ ከተማጸንን ከለመንን በጣም ቆይተን ነበር። አሁን ግን እንደ ሲያትል አማኑኤል ህብረት ቤተክርስቲያን እናገራለሁ፣ ይሄ ዓመት የለውጥ ዓመታችን ነው ብለን ስንል መንፈስ ከሚሆን ጌታ በሚደረገው፣ መንፈስ የሚሆነው ጌታ የሚያደርገው፣ እኔ አይደለሁም የምለውጠው፣ አንቺ አይደለሽ የምትለውጪው፣ አንተ አይደለህ የምትለውጠው። ማናችንም እዚህ ጋር የመለወጥም የመለወጥም ብቃት የለንም። በራሳችሁ ይሄ ልታደርጉ አትችሉም ነው የሚል እግዚአብሔር ቃል። ነገር ግን በእግዚአብሔር ችሎታ፣ በእግዚአብሔር አደራረግ መንፈስ ከሆነ ጌታ እንደሚደረግ ያን መልክ እንመስለው ዘንድ ከክብር ወደ ክብር እንለወጣል። አለዋወጣችን ደግሞ ሲናገር ይኸውላችሁ ከክብር ወደ ሌላ ክብር ነው የሚለው። አለ አሁን የሆነ የክብር season አለ፣ የሆነ የክብር level አለ፣ የሆነ የክብር እውቀት ደረጃ፣ አመለካከት፣ አስተሳሰብ አለ። ከዛ የክብር የእውቀት የአስተሳሰብ ደረጃችን ሌላ ያላየ ነው። ወደዛ ወዳላያችሁት በዚህ ዓመት እግዚአብሔር shift ያርጋችሁ። መሰዊያችሁ ላይ ይሄ ክብር ያገኛችሁ። በርከክ ስትሉ ይሄን ክብር ይዛችሁ ተነሱ። ውድቅ ስትሉ በዚህ እውነት እግዚአብሔር አምላክ ልባችሁና መንፈሳችሁ ሞልቶ ያንሳችሁ። ቅዱሳን፣ ምኞቴም ጸሎቴም ረሃቤም ይሄ ነው። ይሄ ቤት ከመቼውም ጊዜ ይልቅ የሚያስፈልገው ይሄ ስለሆነ፣ ይሄ ስለሆነ ክብር ለአምላካችን ይሁን። አያችሁ፣ በጣም በመጽሐፍ ቅዱሳችን ላይ ብዙ በዚህ የክብር ሁኔታ የተቀየሩ ሰዎች አሉ አይደለ? የተወሰኑትን ባነብላችሁ ደስ ይለኛል። ማቴዎስ ወንጌል ምዕራፍ 17 ላይ ጌታ አገልግሎት ሲጀምር በቃ አንዳንዶች ምንድነው የሚሰጠን? ምንድነው የምናገኘው? ምንድነው ምንዳችን? የተለያየ ጥያቄ ውስጣቸው ነበር። ለጌታ ባይነግሩትም ውስጣቸው ግን አለ ጥያቄ። እግዚአብሔር ደግሞ የሰውን ውስጥ የሚያውቅ የሚረዳ አምላክ ስለሆነ ውስጣቸውን ሲያነበው፣ ቆይ እነዚህ ልጆች አሁን እያስተማርኩ መቀየር ሳይሆን የሚያስፈልገኝ አለና ወደ ረጅም ተራራ ይዟቸው ወጣ። ላንብበው። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ። በምናቸው? ማን? ጌታ ኢየሱስ ክርስቶስ ወደ ደብረ ዘይት ተራራ ላይ ይዟቸው የወጣው ወይም ታቦር ተራራ የሚባለው ላይ ነው ይዟቸው የወጣው። ማቴዎስ 17 ላይ ነው ያለሁት። ይዟቸው ሶስት pick አረገና ከመካከል ነጠለና እነሱን ይዞ ወጣ።
እዛ ተራራ ላይ ይዟቸው ከወጣ በኋላ እያዩት ፊታቸው ላይ ተለወጠ። በጣም ትልቅ ቁም ነገር እንማራለን እዚህ ክፍል ላይ። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። በጣም ትልቅ ቁም ነገር እዚህ ውስጥ አለ። ይኸውላችሁ ጌታ እነዚህን ሶስት ተማሪዎቹን ይዞ ተራራ ላይ ወጣ። ተራራ ላይ ይዞ ወጥቶ እያለ ወዲያውኑ በፊታቸው ፊቱ ተቀየረ። ፊቱ እንደ ፀሐይ ሆነ፣ ልብሱ እንደ ብርሃን ነጭ ሆነ፣ ጸጉሩ ነጣባቸው፣ ሁኔታው ተቀየረባቸው፣ ደነገጡ። ከዛ በኋላ ወዲያውኑ ብሩህ ደመና ውስጥ ደግሞ ኤልያስና ሙሴ መጡ። አሁን ኤልያስና ሙሴ እንደሆኑ ኢየሱስ አላወራቸው። Just ኢየሱስ ተለወጠባቸው ነው የሚለው። ምንም ነገር አልነገራቸውም። ይኸውላ የእግዚአብሔር ክብር ሲመጣ አንዱ ውስጣችሁ እውቀት ነው የሚፈጥረው፣ መረዳት ነው የሚሰጣችሁ። አሁን ያላችሁበት ሁኔታ ትረዱታላችሁ፣ ታውቁታል። ከዛ ለመውጣት ትጥራላችሁ፣ እንደ ራሳችሁን ታወጣላችሁ፣ ራሳችሁን ነፃ ታደርጋላችሁ፣ ራሳችሁን ታድናላችሁ። ከዛ ዙሪያችሁን ለማዳን ጥረት ታደርጋላችሁ። አሁን እዚህ ክፍል ላይ የምታዩት እውነት ይህንን ነው። የመጀመሪያው ራሱን ቀየረባቸው። ራሱን ሲቀይርባቸው ተደናገጡ። ከዛስ ሙሴና ኤልያስ ሲታዩአቸው ስለ ሙሴ፣ ሙሴ ያገለገለበት ዘመንና እነዚህ ሰዎች የነበሩበት ዘመን ከ700 ዓመት በፊት difference አለ። በጣም ረጅም ረጅም ርቀት ነው ያለው። ኤልያስም በነበረበት ዘመንና እነዚህ ሰዎች በነበሩበት ዘመን ሰፊ ልዩነት ነው ያለው። በእነ ኤልያስ ዘመን የነበሩ አይደሉም። በሙሴ ዘመን የነበሩ ሰዎች አይደሉም። ኢየሱስም ደግሞ ስለ እነሱ ምንም የነገራቸው ነገር የለም። ግን አንድ ክብር ተገለጠ። ያ ክብር ሲገለጥ መገለጡን ሰጣቸው፣ understanding ፈጠረላቸው። አያችሁ፣ አንዱ የጌታ ክብር ማለት የአምላክ ልጆች እዚህ ጋር እየዘመርን፣ እየተጯጯህን፣ እየወደቅን፣ እየተነሳን እሱ አይደለም። እሱ የእግዚአብሔር ክብር መኖሩን መገለጫ ማታወቂያ ነው። የእግዚአብሔር presence ሲመጣ ሰው ከነበረበት ሁኔታ ሊቀየር ይችላል። ልክ ነው። ወድቄ አውቃለሁ፣ ጮኬ አውቃለሁ። እንደ እብድ ሰው ሊያደርግ ይችላል። አዎ፣ ግን ያ አይደለም የእግዚአብሔር ክብር የሚባለው። የእግዚአብሔር ክብር የሚባለው ልክ አንድ ሰው የእግዚአብሔር ክብር አገኘ ሲባል አመለካከቱ ይፈወሳል፣ አስተሳሰቡ ይፈወሳል፣ ሰማይ ይገባዋል፣ የእግዚአብሔር አጀንዳ ይገባዋል፣ የእግዚአብሔር ሐሳብና ፕሮግራም ይገባዋል። በህይወታችሁ በዚህ ዓመት እግዚአብሔር ሊያደርግ የፈለገው፣ ሊሰራ የፈለገው ያንን ታገኙታላችሁ፣ አትተላለፉም። ከዛ ሐሳብ ጋር fit ማድረግ ይሆንላችኋል። እግዚአብሔር በዚህ ይባርካችሁ። ስለዚህ ልክ ይህንን ክብር ጌታ ኢየሱስ በዛ በታቦር ተራራ ራሱን ቀይሮ ሲያሳያቸው ይህንን መረዳት ነው ያገኙት። ይህንን እውቀት ነው ያገኙት። Wow አሉና ወዲያውኑ ግን ራሳቸውን ከዛ ነገር አወጡ። አያችሁ፣ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ። ራሳቸውን ማውጣታቸው ጥሩ ሆኖ እነሱን ግን ጌታ ኢየሱስ ክርስቶስን ግን ካዩት ጋራ አነጻጸሩት፣ አስተካከሉት። ወዲያውኑ ይሄ ትክክል ስላልነበረ ከፊታቸው ሰወራቸው። ብሩህ ደመና መጣና ጋረዳቸዋል። ቀና ሲሉ ከኢየሱስ በቀር ማንንም አላዩም። እንዲያዩ የተፈለገው፣ በደንብ ስሙኝ፣ እንዲያዩ የተፈለገው ያ ክብር የመጣው ኢየሱስን ሊያጎላው ነው። ኢየሱስን ሊያደምቀው ነው። ኢየሱስ በመካከላቸው በቃ ታላቅ አምላክ እየተከተሉ እንደሆነ፣ እያገለገሉ እንደሆነ፣ እያመኑት እንደሆነ እንዲገባቸው ነበር የገለጠላቸው። ወዲያው ግን shift አደረጉና ከኤልያስና ከሙሴ ጋር ደባለቁት። ስለዚህ እንደዚህ ድብልቅልቅ ከሚል understanding ክብር ሲመጣ ያጠራል። አሜን ነው ወይ? ኢየሱስ ጌታ ነው። ስለዚህ ናፍቆቴ አሁን እኔ እሱ ነው። አያችሁ፣ ብዙ አስተምሯቸው፣ አስተምሯቸው፣ አስተምሯቸው አልለወጥ ያሉትን ሰዎች ክብሩን ገለጠና ቀየራቸው። እንዴት ቀየረ ካላችሁ፣ እዚህ አንደኛው ማደባለቃቸው wrong ስለነበረ ነው ወዲያው ደመና ጋርዶ የሸፈናቸው። ግን ማን ነው የሚበልጠው ከኛ መሃል? ማን ነው ዋና ከኛ? ማን ነው አሪፍ ከኛ የሚል ደግሞ hidden የሆነ motive ነበረ ውስጣቸው።
ያንን motive ኣቸውን እዚህ ጋር ራሱን ገለጠና አስጣላቸው። እኔነታቸውን በደንብ አድርጎ መታው። ዛሬ ጌታ እኔነታችንን ይምታው። እንዳይገለጥ፣ እንዳይመጣ፣ እንዳይሰራ የከለከለው እኔ ልሆን እችላለሁ፣ ማንም ሊሆን ይችላል። ያ መሸፈኛ ዛሬ ከዚህ ቤት ይነሳ፣ የአምላኬ ልጆች። ስለዚህ ልክ አንድ ለኤልያስ አንድ ለሙሴ እያሉ ሲሉ ሌላኛው ጸሐፊ ምን ይለዋል? የሚለውን አያውቁም ነበርና ይላል። Already ባየው ነገር ስለተደናበረ፣ ባየው ነገር ስለተደናገጠ wow አለ። ስለዚህ ከኤልያስና ከሙሴ እኩል ኢየሱስን ሲያደርገው no, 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 no፣ ይሄ ክብር የመጣው ልጄን ብቻ ላጎላው ነው፣ ልጄን ላደምቀው ነው። አያችሁ፣ በቤተ ክርስቲያን መድመቅ ያለበት፣ በቤተ ክርስቲያን መጉላት ያለበት ጌታ ኢየሱስ ብቻ ነው። የቤተ ክርስቲያን ባለቤት እሱ ስለሆነ፣ የቤተ ክርስቲያን መስራች እሱ ስለሆነ፣ ማንም አይደለም፣ ማንም አይደለም። እኔ ብሆን፣ መሪዎች ቢሆን፣ whatever፣ ማናችንም ብንሆን ባላደራዎች ነን። መሪያችን ኢየሱስ ብቻ ነው። እሱ የዚህ ቤት ዋና ነው። በደንብ አሜን ትላላችሁ ወይ? ሃሌሉያ። ስለዚህ ይሄ የተገለጠው ክብር ልክ እነዚህን ሰዎች ኢየሱስ ክርስቶስ ሲከተሉት normal አንድ የአይሁድ ወጣት መስሏቸዋል። ጎልማሳ መስሏቸዋል። የሆነ ቤት ውስጥ ሲላላክ የኖረ ያደገ፣ እንደ አንድ ማህበረሰብ ቀሚስ ለብሶ የሚወጣ የሚገባ normal ሰው አድርገው ስለውት ስለነበረ ቆይ አለና አንዴ ራሱን ቀይሮ ሲያሳያቸው ለዛ ነው እኮ ጴጥሮስ ላይ መጥቶ ሐዋርያው ጴጥሮስ እኛ ከገናናው ክብር ተከትለን አይተን የመጣን እንጂ በብልሃት የተፈጠረን ታሪክና ተረት ተከትለን አይደለም የመጣነው። አያችሁ፣ ይሄንን ነው quote ያደረገው። በዛ ዘመን የአይሁድ ማህበረሰብ እነዚህ አማኞች ላይ ጫና በሚያደርጉባቸው ሰዓት ይሄን እምነት እንዲተዉ፣ ይሄን አገልግሎት እንዲተዉ፣ ይሄን ህይወት እንዲለቁ በጣም ብዙ ግፊያ ነበረባቸው፣ ብዙ ጫና ነበራቸው። በዚህ በዛ ተጽዕኖ ይደረግባቸው ነበረ። No, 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 no፣ እኛ አይተን የመጣነው ገናና ክብር አለ። አያችሁ፣ ይሄ የሚመጣው ክብር ያጸናችኋል። ይሄ የሚመጣው ክብር ታሪክ ይቀየራል። ይሄ የሚመጣው ክብር ነገር ይቀየራል። ስለዚህ ነገሮችን እንደሚቀይር፣ ነገሮችን እንደሚለውጥ አምነን በዚህ ክብር መጠመቅ ይሁንልን። እግዚአብሔር አምላካችን የተባረከ ይሁን። አያችሁ፣ ይሄ የተለያዩ መከራዎችን፣ challenge ኦችን ሰዎች ተቋቁመው እንዲቀጥሉና እንዲጸኑ የሚያደርገው ያዩት ክብር ነው። ክብር ካላየን አንቀጥልም። ክብር ካየን ግን እስከ ፍጻሜ እሱን ክብር እየጠበቅን እንሄዳለን ማለት ነው። ክብር ለአምላካችን ይሁን። ባነበው ደስ ይለኛል። ሁለተኛ ጴጥሮስ ምዕራፍ 1 ከ16 እስከ 19 ያለውን፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታውቀናችኋል። አሁን ጌታ ይመጣል። ጌታ ሲመጣ፣ ጌታ ይመጣል ብለን እያስታወቅን እየነገርናችሁ ያለው ንግግር ዝም ብሎ በብልሃት የተፈጠረ ተረት አይደለም፣ አፈ ታሪክ አይደለም እየነገርናችሁ ያለው። ታላቅ የሆነ ገናና ክብሩን አሳይቶናል። እኛ ለዚህ ምስክሮች ነን። አይተናል፣ ጨብጠነዋል፣ ዳሰነዋል። በመካከላችን ሲንቀሳቀስ ሲመላለስ ነበርን። ስለዚህ ይሄን ሰምተን መተን ነገ ምንም ነገር በሕይወታችሁ challenge ቢመጣ ጸንቶ የሚያቆማችሁ ያያችሁት፣ የጠጣችሁት፣ የቀመሳችሁት ክብር ስለሆነ እዚህ ነገር ላይ እንድትጸኑ ይገባል። ኢየሱስ ተመልሶ ይመጣል የሚለውን ነገር እያስተጋቡ ያስታውቋቸው ጀመር። በጣም ያስታውቋቸው ነበር። አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። አያችሁ፣ አሁን በስጋ ኢየሱስ የለም። ያኔ በስጋ ስለነበረ፣ ጥያቄ ስለነበራቸው፣ የሆነ የአይሁድ ጎረምሳ አድርገው ስለነበረ የሚስሉት ኢየሱስን፣ የሆነ ሰውዬ አድርገው ስለነበረ ይረዱት የነበረው፣ ከዚያ understanding ኣቸው ሊያወጣቸው ሶስቱን አዕማድ የሚባሉት ዋናዎችን፣ ገባችሁ? ከ12ቱ ሶስቱን መረጠና pick አድርጎ ተራራ ላይ አሳያቸው፣ ገለጠላቸው። Wow! አስተሳሰባቸውን ፈወሰው፣ አመለካከታቸውን ፈወሰው፣ እይታቸውን ቀየረው። ከዛስ ጫና የሚያደርጉባቸው ሰዎች ሲመጡ፣ አሁን ኢየሱስ ሄዷል፣ አገልግሎቱን ተረክበውታል።
ጫና የሚያደርጉባቸው ደግሞ ሰዎች ሲመጡ፣ ግራ የሚያጋቡ ሰዎች ሲመጡ፣ የስህተት አስተማሪዎች ሲነሱ፣ ልዩ ልዩ ችግሮችና challenge ኦች በቤተ ክርስቲያን ውስጥ ሲፈጠሩ ለምን እንዳይሉ፣ ግራ እንዳይጋቡ የሚያጸናቸውን መገለጥ ይሰጣቸው ፈለገና እኛ ኢየሱስ ይመጣል፣ ከዚህ ግርግርና ችግር ነፃ ያወጣናል። እኛ ጸንተን አሁን የቆምነውና በፊታችሁ ቆመን ይህን የምናወራችሁ ከዚህ ገናና ክብር የመጣውን ድምፅ ሰምተን ነው። ምንድነው ያ ድምፅ? የምወደው ልጄ ይህ ነው፣ እርሱን ስሙት ተብለናል። ከሱ ውጭ ሌላ የምንሰማው ምንም ፍጥረት የለም። ምንም አይነት ኃይል ያለው አቅም ያለው ነገር ስለሌለ ለዚህ ራሳችንን ሰጥተናል። በዛ ቅዱስ ተራራ ይሄንን መገለጥ በምናይበት ጊዜ እኛ ሁላችን ነበርን፣ ምስክሮች ነን። ከዚህ የበለጠና የተሻለ ሌላ የትንቢት ቃል አንፈልግም። ኢየሱስ ጌታ ነው። አሜን ነው ወይ? ጌታ እግዚአብሔር ይባረክ። ስለዚህ ጴጥሮስ አማኞቹን እያላቸው ያለው ከዚህ የተሻለ ሌላ የትንቢት ቃል መፈለግ ሳይሆን ያለባችሁ ይሄንን የትንቢት ቃል ያዙና ይሄ የመገለጥ ተራራ ላይ የታየ ጌታ ኢየሱስ ክርስቶስ ገናና ክብር ያለው አምላክ ነው። ደግሞ የባህሪ አባቱ ይህንን ጌታ ሲናገር የምወደው ልጄ እርሱ ነው፣ በቃ እሱን ብቻ ስሙት። ስለዚህ እዚህ ቤት ጌታን አይቼ ነው የመጣሁት ካላችሁ የጌታ ቅዱሳን ይሄ ያያችሁትን ጌታ እንደ መስታወት ልታሳዩት ይገባል፣ ልናሳየው ይገባል። አያችሁ፣ እኔ እንደ መስታወት ኢየሱስን ላሳያችሁ ይገባል። እናንተ እንደ መስታወት ስቀርባችሁ ኢየሱስን ልታሳዩኝ ይገባል። ከኢየሱስ ውጭ ሌላ በእኛ የሚታይ ምንም ነገር ሊኖር እግዚአብሔር አይፈልግም። ስለዚህ በዚህ ቤት ላይ እንዲታይ የሚፈልገው ጌታ እግዚአብሔር አምላካችን ኢየሱስን ብቻ ነው። ኢየሱስ አሳያለሁ የሚለኝ ሰው አሜን ይለኛል። ይህንን የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ የሚደረገውን አደራረግ ለማየት ሁሉ ሰው ራሱን ready ማድረግ አለበት። አያችሁ፣ አሁን እኔን ለማየት ከመጣችሁ ትሰናከላላችሁ። እኔ እናንተን ለማየት ከመጣሁ እሰናከላለሁ። እህታችሁን ወንድማችሁን ለማየት ከመጣችሁ ትሰናከላላችሁ። ስለዚህ እንድናይ የሚፈለገው በዚህ ዓመት specially የሰውን ሁሉ አእምሮና ልብ መንፈስ እግዚአብሔር በዚህ እንዲሞላው ልመናዬ ነው፣ ጸሎቴ ነው። ማታም በጣም ረጅም ስጸልይ ነበር በቤቴ። በቃ ከጌታ ውጪ ሌላ የምናሳየው ነገር አይኖረን። ታሪክ የለንም። ማናችንም ከፍጥረታችን የቁጣ ልጆች ነን። ገና ጅማሬያችን ራሱ wrong ነው። ጅማሬያችን ይሄ wrong የሆነን ሰው አመጣና ጌታ ክብሬን እገልጣለሁ መስታወቱ ነኝ ካለኝ እንዴት ነው ብዬ ነው እንጂ ራሴን የምሰጠው ለምን እንዴት አልልም ማለት ነው። እናንተም ላይ ደግሞ ይህንን የህይወት ስርዓት እንድታሳዩ ነው እዚህ የመጣችሁት። አንዳንድ ጊዜ ግን ይሄን የህይወት ስርዓት እንዳናሳይ obstacle ኦች ሊኖሩ ይችላሉ፣ እንቅፋቶች ሊኖሩ ይችላሉ፣ ችግሮች ሊኖሩ ይችላሉ። እንዴት እንለፋቸው? በእግዚአብሔር ቃል፣ በእግዚአብሔር ጸጋ። ከዚህ የበለጠ የትንቢት ቃል ስለሌለን ልንሰማው የሚገባው ልናየው የሚገባው አንድ ብቻ ነው። ሮጠው ግን እነሱ እዚህ ጋ ጴጥሮስ ማነው ኤልያስን እዚህ ጋ ሙሴን ማየት ሲጀምሩ ደመና መጣና ጋረደ። No, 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 no፣ ይሄንን መገለጥ ነው ያመጣሁት ልጄን ላጎላው ነው እንጂ ኤልያስን ላጎላው አይደለም፣ ሙሴን ላጎላው አይደለም። ሌላ የሚደባለቅ የለም። በቃ ይሄ ዘመን የመንፈስ ቅዱስ የጌታ የኢየሱስ ክርስቶስ ክብር መገለጥ የሚታይበት ዘመን ብቻ ነው። በምታምኑ ሁሉ ላይ ይሄ ይሁንላችሁ። እንጸልይ።